ቤተሰቦች እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ እንደ ምድር አሸዋ ብዝት ይበል እያልኩኝ ዛሬ ደግሞ ሁለት ሀሳቦችን ይዤ መጥቻለሁ ማለት ነው። እሱን አብረን የምናይ ይሆናል። ለቻናሌ አዲስ የሆናችሁ ልጆች subscribe በማድረግ ቤተሰቡን እያልኩኝ ዛሬ ምንድነው ይዤላችሁ የመጣሁት የመጀመሪያው ሰአዲና አሊ YouTube channel ማለት ነው መነጋገሪያ ይሆናል። መነጋገሪያ ያደረጋቸው ነገር ምንድን ነው ብለን ስናይ አሊ ወይም ደግሞ የሰአዳ ባለቤት ማለት ነው የሴቶችን ልብስ በመልበስ ቪዲዮ ሰርተው ለቀው ነበር እና የተለያዩ YouTuber ኦች ይሄንን በማየት እያራገቡ ይገኛሉ። እኔ እያራገቡ ብል ነው የሚቀናኝ ማለት ነው። ምክንያቱም ያን ያህል እኔ ተካብዶ አልታየኝም ወይ ደግሞ አግንኜ ማየት አልቻልኩም። ምክንያቱም በቃ just ቪዲዮ ነው፣ ለ fun የሰሩት ነገር ነው። ሁላችንም የተለያዩ ስህተቶችን እንሰራለን። ግን እንደዚህ ይህን ያህል አግዝፎ ማየቱ ለእኔ ብዙም እንትን አላለኝም፣ አልተመቸኝም ማለት ነው። ይሄ ግል አመለካከቴ ነው። አዎ በእርግጥ ስህተት ነው፣ እሱ እንደዛ ሰርቶ ስህተት አይደለም ልል አልችልም። ግን ደግሞ ያን ያህል እንደዚህ አጋኖ ምናምን እንደዚህ አድርገው እንደዚህ አድርገው unsubscribe እናርጋቸው ምናምን የሚሉ በጣም ብዙ ልጆች ስለተመለከትኩኝ ነው። ለምን እዛ ድረስ? ይሄ ተንኮል ነው የሚመስለኝ እንደውም እኔ ማለት ነው፣ ወይ ደግሞ ክፋት ነው ለእኔ የሚታየኝ። እውነት እናንተ ማናችንም ሆነ ለሰአዳና ለአሊ ማለት ነው እንደዚህ በነገራችን ላይ ሁላችንም የተለያዩ ስህተቶችን እንሰራለን። ግን እውነት እነሱ እንደዚህ አይነት ስህተት ሰርተው ከሆነ፣ አዎ በእርግጥ ሰርተውም ሊሆን ይችላል። ግን እኔ ያን ያህል ለእኔ አልታየኝም። ለእናንተ የታያችሁ፣ ለአንዳንዶቻችሁ የታያችሁ ማለት ነው። ስለዚህ ግን እንደዚህ አይነት ሰዎች ማናችንም ከስህተት ነፃ አይደለም። ስህተት ስንሰራ እውነት እንደዚህ ካዘናችሁ፣ ከተቆረቆራችሁ፣ ለእነሱ ያን ያህል ከተሰማችሁ ለምንድን ነው በውስጥ ገብታችሁ አይ ወንድሜ ልክ አይደለም የሚሰራው፣ ይሄን ቪዲዮ አጥፋው፣ ይሄ ነገር ሃይማኖታችንም ሆነ ማንኛውም ነገር አይፈቅድም፣ ማህበረሰባችንም ይሄን ነገር ይቃወማል ብለን በውስጥ መምከር ስንችል ፎቶቸውን ቪዲዮቸውን አንስተን ማብጠልጠሉ ለምን አስፈለገ? በውስጥ መምከር አንችልም ወይ? ለምንድን ነው እንደዚህ የምታደርገው ማለት አንችልም ወይ? ደግሞ ሁላችንም ስህተት እንደሌለብን ነገር ሰአዳና አሊ እንደዚህ አድርገው፣ ሰአዳና አሊ እንደዚህ አድርገው ከማለት በስተቀር እኛ ራሳችን ራሱ ምን አይነት ቪዲዮዎች ነን እየሰራ ነው? እስኪ ስንቶቻችሁ YouTuber ኦች ናቸው ከሀሜት የተቆጠባችሁት? ለምሳሌ እነሱን ራሱ ስታሙ ይሄ ራሱ እኮ የትኛው እምነት ነው የሚፈቅደው? የአንደኛችንን ስም አንስቶ መጥፎ ስራቸውን እያወጡ ማብጠልጠል የትኛው ሃይማኖትስ ነው የሚፈቅደው? ይሄንን ብታስረዱኝ ደስ ይለኛል ማለት ነው። ስለዚህ እኛ ማናችንም ላይ ሰዎች ላይ እጃችንን ከመቀሰራችን በፊት ወይ ደግሞ ሰዎች ላይ እጃችንን ከመጠቆማችን በፊት ራሳችንን ዞር ብለን ብንመለከት ባይ ነኝ። ምክንያቱም አብዛኞቻችን YouTuber ኦች ማለት ነው፣ አብሶ አሁን አዲስ YouTuber ኦች ስማቸውን መጥቀስ ባልፈልግም አብዛኞቻችሁ በሀሜት የተካናችሁ ናችሁ። እንትና እንደዚህ አድርጎ እንትና ይሄስ ሃይማኖትሽ ይፈቅዳል? አንተስ ብትሆን ሰውን ማማት ሃይማኖት ይፈቅዳል? ይሄንን ቆም ብለን ልናይና ልናስብበትና ልናይ የሚገባው ነገር ነው ማለት ነው። ስለዚህ እነሱ የሰሩት ስህተት አይደለም እያልኩኝ እነሱንም እየደገፍኩኝ እናንተን እየነቀፍኩ ሳይሆን እኔ ግን እውነታውን ነው እየተናገርኩ ያለሁት። ምክንያቱም ሁላችንም ከስህተት የተቆጠብን አይደለንም። እውነት እንደዚህ የእነሱ ጥፋት መስራት ተሰምቷችሁ ከሆነ በውስጥ ገብታችሁ መምከር፣ እንደዚህ ልክ አይደለም ማለት ሲገባችሁ ወይ ደግሞ ስህተቶችን እዛ ጋር ጽፋችሁ እንዲያጠፉ ማድረግ ስትችሉ እናንተ ቪዲዮን እያነሳችሁ እያጣ እናንተ ከነሱ በምን ተሻላችሁ? ለእኔ ከነሱ የተሻላችሁበት ምንም ነገር የለም ማለት ነው። ስለዚህ እንግዲህ ቪዲዮንም የተወሰነ ቀንጨብ አድርጌ አቅርቤላችኋለሁ፣ እዩት። እንግዲህ እንዳያችሁት ነው ቪዲዮውን ማለት ነው። ስለዚህ እኔ ምንም ያን ያህል ስህተቱ ገዝፎ አልታየኝም። በእርግጥ የተወሰነች ስህተት ሰርተዋል። ያን ግን ብትችሉ ብትችሉ በውስጥ የምታገኟቸው ልጆች በውስጥ መናገር ስትችሉ ጥፋት መሆኑን ግን ቪዲዮአችሁን እያነሳችሁ ማብጠልጠሉ ልክ አይደለም። ምክንያቱም ሁላችንም የተለያዩ ለምሳሌ እንትና እንደዚህ ያደረገች፣ እንትና እንደዚህ ያደረገች፣ ይሄ ራሱ ሀሜት ነው። የትኛው እምነት ነው ሀሜትን የሚፈቅደው? አብዛኞቻችሁ YouTuber ኦች፣ አዲስ YouTuber ኦች ማለት ይቻላል የሰዎችን ስም ከማብጠልጠል ውጭ የራሳችሁን ስራ ይዛችሁ ስትቀርቡ ታይታችሁ አትታወቁ። ስም እየጠቀስኩ አይደለም፣ አብዛኞቻችሁ እያልኩኝ ነው። ስለዚህ ራሳችንን ብንመለከት መጀመሪያ እኔ ምንድን ነኝ? እኔ ንጹህ ነኝ? አንድን ሰው ለመኮነን መጀመሪያ ራሳችን ንጹህ መሆን ያስፈልገናል። ስለዚህ ራሳችንን እንደ ጻድቃን መቁጠር የለብንም ማለት ነው። መጀመሪያ ራሳችንን እንመልከት፣ የሰዎች ላይ ጣታችንን ከመቀሰራችን በፊት ማለት ነው። የመጀመሪያ መልእክቴ ይሄን ይመስላል። ሁለተኛው መልእክቴ ደግሞ ሸቃላዎችን ወይ ደግሞ አረብ ሀገር ያለነው ነው የሚመለከተው ማለት ነው። እስቲ ይሄን ቪዲዮ እዩት። በመጀመሪያ ማለት ነው። እንግዲህ ቪዲዮን እንዳያችሁት ነው። ከዚህ በፊትም ብዙ ጊዜ ተናግሬያለሁ ማለት ነው። የአንዳንዶቻችሁ የመዳሞቻችሁን ልብስ፣ የአሰሪዎቻችሁን ልብስ፣ ጫማ ምናምን እየሰራችሁ እየለበሳችሁ ቲክቶክ የምትሰሩ አላችሁ፣ ዩቱብ የምትሰሩ አላችሁ። Please, please, please ከዚህ ተቆጠቡ። ምክንያቱም ሰዎቻችሁ አያዩንም ማለት አትችሉም፣ ያዩአችኋል። ስለዚህ የምትሰሩትን ቪዲዮ የተለያዩ ነገሮችን ማለት ነው እየተጠነቀቃችሁ ብትሰሩ፣ የሰው ልብሶችን የመዳማችሁ ልብስ ባትለብሱ ባይ ነኝ። ምክንያቱም still መዳሞቻችሁ ባያዩአችሁ እንኳን በሆነ አጋጣሚ ልጆቻቸው፣ ዘመዶቻቸው ሊያዩአችሁ ይችላል። ደግሞ ቲክቶክ በዚህ ሰዓት አረቦች በሙሉ እየተጠቀሙት ነው። ስለዚህ አያዩንም ብላችሁ የነሱን ልብስ የነሱን እቃ ምንም አያስፈልግም። ባላችሁ ነገር ቲክቶክም ሆነ ዩቱብም ሆነ ባላችሁ በራሳችሁ ነገር ብትሰሩ ተመራጭ ነው። ምክንያቱም የሰው ነገር የሰው ነው ሲጀመር ነገር ማለት ሲጀመር ማለት ነው። ስለዚህ የነሱን የመዳሞቻችሁን ልብስ ማትጠቀሙ እባካችሁ እባካችሁ። አንደኛ ራሳችሁ ነው የምታሰድቡት፣ እምነት ያሳጣችኋል። ሁለተኛ ደግሞ አገራችሁን ነው። ሶስተኛ ነገር ደግሞ እናንተ እንኳን እንትን ብትሉ ለምትመጣው ሰራተኛ ራሱ በጣም ጠንቅ ነው። ስለዚህ ይህን ሁላ በማሰብ ተጠንቀቁ። የመዳሞቻችሁን ልብስ አትልበሱ። ለምሳሌ እኔ አንድ ካጋጠመኝ ነገር አንድ ልንገራችሁ። ዩቱብም ሆነ ቲክቶክ እንደምጠቀም ሰዎች አያውቁም ነበረ። ማለት እንደከፈትኩኝ ምናምን ምንም የሚያውቁት ነገር የለም። በቃ እኔ still አልነገርኳቸውም። ያን ያህል ያው ከመዳሞቻችን ጋር ዘለቅ ብለን አናወራም አብዛኞቻችን ማለት ነው። ግን የእነሱን ነገር እና የምቀርጸው ያው ቪዲዮዎችን ምናምን ስሰራ በክላሴ ነው ወይ ግቢ ውስጥ ነው። የእነሱን ነገር በብዛት ምንም የምጠቀመው ነገር የለም። ግን አንድ ቀን ሴትዮዋ እህቷ ቤት ይዛኝ ስትሄድ ቲክቶክ ላይ አይቼሻለሁ አለኝ። ህፃኑ ልጅ እንግዲህ አስቡት፣ የምሬ ነው የምላችሁ። ከዛ ሴትዬ ቲክቶክ አለሽ እንዲ አለችኝ። አዎ አለኝ። ምን ነው አልኳት እና የታያት ምናምን ቲክቶክ ላይ አይቻታለሁ። የምር እንደዛ ብሎ ነው የነገራት እና አሳይኝ አለችኝ። ግን አሳይቻታለሁ። ምክንያቱም የእሷን የተጠቀምኩት ነገር የለም። እኔ ራሴን ቪዲዮዎች ነው የምሰራው። የእሷን ምንም እነሱን የሆነ የሚነካ ነገር እስካልሰራው ድረስ የራሴን ነገር አስቡት እንግዲህ እኔ ሳላይ ዩቱቤንም ያውቁታል። ሴትዬ ብቻ ነሽ የማታውቀው ማለት ነው። የእሷ ቤት እህቶች ልጆች ምናምን ዩቱቤን ምናምን ገብተው አይተውታል። ቲክቶክ ይከታተሉኛል። በዚህ ሰዓት ነው የምላችሁ የእነሱ የሆነ እቃ ተጠቅሜ ቢሆን ኑሮ፣ ልብሷን ተጠቅሜ ቢሆን ኑሮ፣ ወይ ደግሞ የሆነ እነሱን የማይፈቅዱት ነገር ተጠቅሜ ቢሆን ኑሮ ምን ሊደርስብኝ እንደሚችል እናንተ ራሱ ማሰብ አትችሉም ማለት ነው። ስለዚህ ከመዳሞቻችን ልብስ እንትን ከማለት አንጠቀም። ልብሶቻቸውን፣ ጫማቸውን፣ የተለያዩ ማቴሪያሎቻቸውን አንጠቀም። አዎ በእርግጥ አንዳንድ መዳሞች ሊሰጧችሁ ሊገዙላችሁ ይችላል። እንደዛ እንደዛ ከሆነ አዎ። ግን አንዳንዶቻችሁ ደግሞ አይ አንታይም በማለት የእነሱን ለምሳሌ እጠቡ ተብለው የተሰጣቸውን ፎቶ የምትነሱበት social media ላይ የምትለቁ ልጆች አላችሁ። እንደዚህ ከማድረግ ተቆጠቡ እላለሁ። የዛሬ መልእክት ይሄን ይመስላል። ስለዚህ እኔ እንግዲህ የደረሰብኝ ይሄ ነው ማለት ነው። ስለዚህ ቢያንስ ከኔ ተምራችሁ፣ እውነቴን ነው የምላችሁ። እኔ ያው ምንም የተጠቀምኩት ነገር የለም፣ የራሴን ቪዲዮዎች ነው የምሰራው። ስለዚህ ግን የእነሱን ነገር ተጠቅሜ ቢሆን ኖሮ የሚመጣው ማሰብ አይቻልም ነበረ። ስለዚህ እናንተም እንደዛ አታድርጉ። ሴትዬ አላየችም፣ ግን የሴትዮ ልጆች ያውቁኛል ማለት ነው። ግን ከዛ በኋላ እሷም አይታለች already። ግን ደግሞ የእሷን የሆነ እቃዎች ተጠቅሜ ቢሆን ኖሮ፣ ሌላ ሌላ ነገር ለምሳሌ እነሱ የማይፈቅዱልኝ ቤታቸው ውስጥ ለምሳሌ ላይፈቅዱ ይችላል አንዳንዶቹ ማለት ነው። ቤታቸው ውስጥ ቀርጬ ቢሆን ኖሮ፣ የተለያዩ ነገራቸውን ቀርጬ ለቅቄም ቢሆን ኖሮ እኔ ሳላይ አይተውኝ እንደዚህ የተለያዩ እርምጃዎችን ሊወስዱ፣ ደግሞ የነሱን ነገር መቅረጽም ሆነ ያለነሱ ፍቃድ ልብሳቸውን መልበስ ራሱ ከዚህ በፊት የተለያዩ social media ዎች ላይ የታሰሩ የታሰረች ራሱ ፓኪስታኒ ያለች የእሷን ልብስ ብቻ ተነስታ ኢንስትግራም ላይ ስለለቀቀች ማለት ነው የተፈረደባትን ፍርድም ማየት ትችላላችሁ። የገንዘብ ቅጣት ራሱ አለባት። ስለዚህ ይሄን በመመልከት ለምናደርጋቸው ነገሮች ኃላፊነት መውሰድ አለብን ማለት ነው። ራሳችንን መጠበቅ አለብን። ሌላ ነገር ብቻ ሳይሆን ለምንሰራው ስራ እና ለአሰሪዎቻችንም ደግሞ ታማኝ መሆን አለብን። እምነታችን ለራሳችን ይከፍለናል ማለት ነው። የዛሬው መልእክት ይሄን ይመስላል። በአዲስ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye።